በባህር ዳር ከተማ ሕዝብን ያስደነገጠ የሰርገኞች እገታ መፈጸሙ ታውቋል። እሁድ ልታገባ የነበረች ሙሽራና አንድ ሚዜዋ፣ የሚድራት የሙሽሪት አጎትና በአጋጣሚ የተገኘ ጎረቤት ባልታወቁ ታጣቂዎች ከቤት
እኔ 600,000 አይደለም 6 ሚሊዮን ብትሰጡኝ በምንም ተአምር እኔ አንተን ማግባት ነው የምፈልገው። እኔ ከብሩ ምንም ሀጃ የለኝም።
የለበሳችሁትን ሂጃብ ጨምሮም ቦርሳችሁ ውስጥ ያለውን ሂጃብና ኒቃብ አውልቃችሁም ለወላጆቻችሁ ስጡ። እዚህ ውስጥ መልበስ አትችሉም፣ መጾምም መስገድም በዚህ ግቢ ላይ አይቻልም ሲሉ
ተበድለህ ድሃ ሁነህ ኑር፣ በዳይ ከመሆን።
እሷም ገና ትንሽ ናት፣ ትምህርቷን ትጨርስ ነው ያሉኝ። የእኔ ሳይሆን ቤተሰቦች ናቸው። በቃ እዩ ምን ላድርግ?
እንዲህ አይደለም ስንነጋገር የነበረው እኮ እነሱ ሁሉን ነገር
ማናችንም ምንም የለም። ሁላችንም ለማኝ ነን። ያለን ነገር በሰከንድ ልናጣው የምንችል።
በደል አጥፊ ነው ያ ኢኽዋ። በደል ከሌሎች ጥፋቶች
ሙስሊም የእስላም ባልሆኑ በዓላት ላይ መሳተፍና በዓሉን ማድመቅ በእስላም የተከለከለ ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬም ከምጋር እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like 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 ያደርጉ፣ like የለም። ስለዚህ ኢንሻአላህ ቪዲዮዎችን በጋራ የምንማማርበትም እንዲሁም ደግሞ የተለያዩ ቪዲዮዎች አሉ፣ ኢንሻአላህ በጋራ እንመለከታለን። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ማናችንም ምንም የለም። ሁላችንም ለማኝ ነን። ያለን ነገር በሰከንድ ልናጣው የምንችል። ክብራችን ከአላህ ነው። ውበታችን ከአላህ ነው። አንደበታችን ከአላህ ነው። እውቀታችን ከአላህ ነው። ሀብታችን ካለን ሀብታችን ከአላህ ነው። ልጆቻችን ከአላህ ናቸው። ትዳሮች ከአላህ ናቸው። ሁሉ ነገር ከአላህ ነው። አላህ ሁሉ ነገር የእርሱ ነውና ሁሉ ነገር ባርኮ ይስጠን። ወለሁ ኩል ሸይ፣ ሁሉ ነገር የእርሱ ነው። አላህ ባርኮ ልቦናችን የሚረጋጋበት አድርጎ።
اللهم آمين يا رب العالمين። ሁላችሁም አሚን በሉ ኢንሻአላህ። ሁሉም ነገር የአላህ ነው። ስለዚህ አላህ በህይወታችን ደስተኛ አድርገን፣ ከወንጀላቶች ሙሉ ጠብቀን፣ በጀነት ያገናኘን። አሚን በሉ ያጀማ ኢንሻአላህ። እንግዲህ በሰማነው የምንጠቀም ያደርገን። አሚን በሉ። ኡስታዝ ዱዓ አድርጉልናል። አልሐምዱሊላህ በማለት ሁሉም ነገር የአላህ በማድረግ የተለያዩ ገንዘብ ሲሰጠን፣ የተለያዩ ነገራቶች ከኛ በላይ ሰው ያለ የማይመስለን ሰዎች አለን። አላህን ልንፈራ ይገባል። አላህን ልናስታውስ ይገባል።
የለበሳችሁትን ሂጃብ ጨምሮም ቦርሳችሁ ውስጥ ያለውን ሂጃብና ኒቃብ አውልቃችሁም ለወላጆቻችሁ ስጡ። እዚህ ውስጥ መልበስ አትችሉም፣ መጾምም መስገድም በዚህ ግቢ ላይ አይቻልም ሲሉም እንግዲህ የሼህ ፋጢማ አይነ ስውራን ትምህርት ቤት አመራሮች ለተማሪዎች orientation በሰጡበት ወቅትም ነው የተናገሩት። ሼህ ፋጢማ የአይነ ስውራን ትምህርት ቤት ለመማር ከስልጤ ዞን ዳልቻ ወረዳ የመጡ ሙስሊም ሴት ተማሪዎችን በ orientation ወቅትም ይህንን በመባላቸው ምክንያትም ትምህርት ቤት ውስጥ መማር እንዳልቻሉም እንግዲህ ለሀሩን ሚዲያም ተናግረዋል። እንግዲህ በሼህ ፋጢማ ቢንቲ ሙባረክ የአይነ ስውራን አዳሪ ትምህርት ቤት ተማሪዎች ሂጃብም ሆነ ኒቃብ ለብሰው መማር እንደማይችሉ፣ እንዲሁም ደግሞ ሶላት መስገድም ጾም መጾምም እንደማይችሉ በ orientation ወቅትም እንደተገለጸላቸውም ተማሪዎቹም አያይዘውም ገልጸዋል።
ጀማ እንግዲህ 2017 ገባ፣ መስከረም ገባ። ስለ ኒቃብ፣ ስለ እንግዲህ ሂጃብ፣ ስለ ሶላት ተጀመረ። ሱብሃነላህ። በተለይ ከእስከዛሬው ሆኖ በማያውቀው ሁኔታ ጾምን መጾም አትችሉም ተብለዋል። በጣም የሚያሳፍር ተግባር ነው። በሼክ ፋጢማ የዓይነ ስውራን ከመረጃው እንደተመለከታችሁ ትምህርት ቤቱም ስሙ ተቀይሯል እየተባለ ነው። ሞች ባስገነቡት ሙስሊም ተማሪዎች እየተከለከሉ ያለበት ሁኔታ ነው። ሂጃብ አትለብሱም፣ ሶላት አትሰግዱም፣ ጾም አትጾሙም እየተባለ እዚህ ደረጃ ደርሷል። ይህ ነገር ከእለት ከእለት እንግዲህ ተባብሶ ከፍተኛ ደረጃ ደርሷል። ምንድን ነው ይሄ? የኛ ዝምታ ነው ማለት ነው። መጅሊሶች ተዋቅረው ይህን ነገር እልባት እንዲያገኝ ለምንድን ነው የማያደርጉት? እስከ መጨረሻው ድረስ ከመንግስት ጋርም ታግለው እንግዲህ መፍትሄ የማያበጁት ለምንድን ነው የሚለው የኔ ጥያቄ ነው፣ የሁላችንም ጥያቄ ነው ብዬ አምናለሁ። ስለ እንማራለን ብለው ከስልጤ ዞን የመጡ እህቶቻችን ማለት ነው። ይሄ በጣም የሚያሳፍር ተግባር ነው። ሙስሊሞችን እየተጨቆኑ፣ ሙስሊሞች ሴት ተማሪዎች እንዳይማሩ፣ ከዛም አልፎ ደግሞ ወጥተው እንዳይሰሩ ብዙ ነገር ጭቆና እያደረሱባቸው ነው የሚገኙት። እንግዲህ እኩልነት ይባላል፣ ዲሞክራሲ ይባላል። እኛ ሀገር ላይ በዚህ መልኩ እንግዲህ ከእለት ከእለት ጭቆና እየታየ ያለበት ሁኔታ ነው። ይሄ በጣም የሚያሳፍር ተግባር ነው። ሁላችንም በጋራ ልንቆም፣ ይህንን ቪዲዮ share share በማድረግ ልናጋራ፣ የሚመለከተው አካላቶች እንግዲህ መፍትሄ እንዲሰጡት እንሻለን ማለት ነው።
በባህር ዳር ከተማ ሕዝብን ያስደነገጠ የሰርገኞች እገታ መፈጸሙ ታውቋል። መሰረት ሚዲያ የደረሰው ጥቆማ እንደሚያሳየው ቀበሌ 11 አየር ጤና መድኃኔዓለም ቤተ ክርስቲያን አካባቢ ያሳለፍነው አርብ አመሻሽ ላይ እገታው ተፈጽሟል። ትናንት ማለትም እሁድ ልታገባ የነበረች ሙሽራና አንድ ሚዜዋ የሚድራት የሙሽሪት አጎትና በአጋጣሚ የተገኘ ጎረቤት ባልታወቁ ታጣቂዎች ከቤታቸው ታግተው ተወስደዋል። የአካባቢው ነዋሪዎች የሰጡን ጥቆማ ከወረባ አካባቢ በቡድን ተደራጅተው በተደጋጋሚ የሚያግቱ ሽፍታዎች ድርጊቱን ሳይፈጽሙት እንዳልቀሩ ገልጸዋል። አመሻሽ ላይ እቤት ውስጥ ገብተው በመሳሪያ አስገድደው ጥይት እየተኮሱ ይዘዋቸው ሄደዋል ብለው የነገሩን አንድ ምንጫችን ለእሁድ ሰርግ የተጠራው የአካባቢው ሕዝብ ለሰርግ በተጣለው ዳስ ሐዘን ተቀምጧል ብለዋል።
ያጀማ ይሄ በጣም ልብ ይነካል፣ ልብ ይሰብራል። እንግዲህ ኢትዮጵያ ላይ እንደዚህ አይነት ነገራቶች ብዙ አልተለመዱም። አሁን ላይ የተለያዩ ነገራቶችን እየሰማን ነው። ለጆሮ የሚከብዱ ነበሩ። አሁን ላይ ደግሞ normal አድርገናቸው እያለፍን ያለንበት ሁኔታ ነው። ይሄ በጣም ከባድ ጊዜን ያመላክታል። አላህ ይጠብቀን። እንግዲህ በሰርጋቸው ቀን ታግተዋል። በጣም የሚያሳዝን ነገር ነው። ሙሽሮች እንግዲህ ሰርጉ አስባችሁታል፣ በደስታችን ቀን ወደ ሀዘን ሲቀየር ይህ በጣም ልብ ይሰብራል። እንግዲህ የሚመለከታቸው አካላቶች ይህን ጉዳይ እንዲፈቱት እንግዲህ share share በማድረግ እናዳርሰው ለማለት ወዳ ሙሽሪት፣ የሙሽሪት ጓደኛ፣ አጎቷ እንግዲህ የተለያዩ ብዙ ሰዎች እንግዲህ ባንድ ታግተዋል። በዛ ልክ ማለት ነው። አላህ ይጠብቃችሁ፣ አላህ ይጠብቀን። ይሄ በጣም ከባድ ነገር ነው። ምን እንደምል አላውቅም። በጣም ነው ያዘንኩት። በሰርጋችን ቀን በደስታችን ቀን ሀዘኔታ ቤታችሁ አይግባ ለማለት እወዳለሁ። እዚህ ጉዳይ ላይ ሀሳብ ስጡበት፣ እንዲሁም ደግሞ ለሚመለከታቸው አካላቶች እንድናደርሰው ቪዲዮን ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ በበዓላት ላይ በተለይ ሙስሊም የእስላም ባልሆኑ በዓላት ላይ መሳተፍና በዓሉን ማድመቅ በእስላም የተከለከለ ነው። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሰዎች ጋር የተመሳሰለ ሰው የቂያማም ዕለት ከእነሱ ጋር ነው የሚቀሰቀሰው ይላሉ። በእስላም ያሉን በዓላት ሁለት ብቻ ናቸው፣ ዒድ አልአድሓና ዒድ አልፍጥር ናቸው። ከዛ ውጭ ኢትዮጵያ ውስጥ ብዙ በዓላቶች አሉ። በተለያየ ብሔረሰብ በሃይማኖት በዓላቶች አሉ። እነዚህ በዓላቶች እስላማዊ አይደሉም። ከዲን ጋር የሚቃረኑ ሲሆኑ ደግሞ የበለጠ የከፋ ይሆናል። በተለይ መስቀል በዓል ብላችሁ ምናምን በዓል ምናምን በዓል ድሮ በአፄዎቹ ዘመን በግድ የተጫነብንና በግድ እንድታከብሩት የተደረጋችሁ ወላጆቻችን ቅድመ አያቶቻችን ነበሩ። አሁን ግን ያ ተነስቷል። ስለዚህ እስላማዊ ሙስሊም እስከሆንክ ድረስ እስከሆንሽ ድረስ እስላማዊ በዓላቶችን ብቻ ነው ማክበር አለብን እንጂ ከዛ ውጭ ያሉ በዓላቶችን አይመለከቱም። የኩፍር የክህደት በእስላም የተወገዙ ወንጀል የተባሉ በዓላቶች ናቸው። ልትርቋቸው ልትጠነቀቋቸው ይገባል። ማህበራዊ ህይወትና በዓላትን ማክበር ፍጹም አንድ አይደለም። ማህበራዊ ህይወት ማለት በሰርጋቸው፣ በሀዘናቸው፣ በደስታቸው፣ በዓለማዊ በሆነ ደስታቸው፣ ዓለማዊ በሆነ ሀዘናቸው እንካፈላለን፣ እንጋራለን፣ እንተባበራለን፣ እንተጋገዛለን፣ እንሄዳለን፣ ይመጣሉ። ይህ ክፍት ነው። ግን ሃይማኖታዊ በሆነ ጉዳይ ግን ቀይ መስመር ነው፣ ልታልፉ አይገባም እላለሁ።
ቻችንን ለማስደሰት ብለን ሌሎችን ለማስደሰት ብለን የተለያዩ ወንጀላቶች ውስጥ የተዘፈቅን ብዙ አለን። በተለይ አመታቶች በዓላቶች በመጡ ቁጥር ብዙ ነገር በመጡ ቁጥር እንግዲህ እየወጣን እንኳን አደረሳችሁ የተለያዩ ነገራቶችን የምንዘባርቃለን። የማይመለከተን ጉዳይ መግባት እንደሌለብን ኡስታዝ አስተምሮናል። ስለዚህ ኢንሻአላህ በሰማነው የምንጠቀም ያድርገን፣ ወንጀልም ጭምር ነው። ያጀማ ልንጠነቀቅ ይገባል። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
600,000 ብር እኮ ነው። ስለ 600,000 ብር እያወራን እኮ ነው። ባጃጅ አገዥበትም ብዙ ብዙ ነገር አለ እኮ። ስንት ነገር ነው የሚገዛበት 600,000 ብር? አትዋ ባየትን ባጃጅ ቢቱ
እኔ 600,000 አይደለም 6 ሚሊዮን ብትሰጡኝ በምንም ተአምር እኔ አንተን ማግባት ነው የምፈልገው። እኔ ከብሩ ምንም ሀጃ የለኝም። በቃ qarshiirraa haajaan qabu ani akka na fuutu qofan fedha.
አዩ maatii keetti murteessa.
Fixadheera. እኔ በቃ እኔ ማንም ነው ማንንም ማመን ትቻለሁ።
ታለቅሽ እኮ አይደለም።
በቃ እንዲህ አይደለም እየተነጋገርን የነበረው ቤት ውስጥ።
አዩ አንዴ ለመጨረሻ ጊዜ ልንገርሽ አዩ ለመጨረሻ ጊዜ ልንገርሽ። ይኸውልሽ ቤተሰብሽ ያሉት ለእሷ የካሳ 600,000 የሆነ ስራ ብትስራበት የፈለገችውን ታርግበት ከፈሌ jaartiin teetis hedduu garaa nama nyaatti ilmaan keetti deebi'i isilleen ገና ilmoo xiqqishuudha barnoota ofii haa fixxu እሷም ገና ትንሽ ናት ትምህርቷን ትጨርስ ነው ያሉኝ። የኔ ሳይሆን ቤተሰቦች ናቸው። በቃ እዩ ምን ላድርግ እኔ አንቺ ከተስማማሽ ይኸውልሽ አሁን ቤተሰብ ያለውን ማድረግ ብቻ ነው ያለኝ። በቃ እኔም አጭር ጊዜ ነው ያለኝ፣ ወደዛ መሄድ አለብኝ እና ይሄንን አንቺ ሳትሰሚ አንቺ ሳታቂ ብሩን እንዳልከፍል ነው።
እንዲህ አይደለም
ቤተሰብ አንቺን አያማክሩሽም እንዴ?
እንዲህ አይደለም ስንነጋገር የነበረው እኮ እነሱ ሁሉን ነገር አስተካክያለሁ ችግር የለውም እያሉኝ እኮ ነው። ለምን
እሺ አሁን ምን ይሻላል ነው አንቺ?
አሁን በቃ እኔ አልፈልግም። እንደዚህ ያደርጋሉ ብዬ አልጠበቅኩም። እኔ በቃ ሰይዶ ትሰማኛለህ?
አዩ ተረጋጊ።
5 ሳንቲም እንዳሰጣቸው እንዲህ ያደርጉኛል ብዬ አልጠበኩም። ሰማኛ? 5 ሳንቲም እንዳሰጣቸው፣ 5 ሳንቲም።
በሽምግልና እኮ ነው ጉዳዩ የተያዘው።
በቃ qarshii tokko akka itti hin kennine waan godhu natu beeka እንዳሰጣቸው።
ምን ታደርጊ አዩ?
በቃ እሺ።
እና የጠየቁን ብር ያው 600,000 ብር ነው። እኛ ብሩ አይደለም፣ ብሩ ጠፊ ነው። እናንተን ሰው ነው የሚጠቅመው፣ ያው ሰው ነው እንትን የሚለው። እና ስለዚህ እናንተም ማድረግ ያለባችሁ ማለት 600,000 ብር ለእናንተ ሆኖ እኛ የሚቀረውን ሞላልተንም ቢሆን ሰርጉ እንዲካሄድ እናደርጋለን እንጂ እናንተም እሷ ሌላ ነገር እንትን እንድትል እንድታስብ አናደርግም።
እኔ እኮ የገረመኝ አንተ አሁን እንደዚህ ያወራክ አይደል እንዴ? እንዲህ እያወራ ነው አይደለ? ብር ብር ይላል። እኔ ብር ይገዛኛል። አንተ ነው ህይወቴን ያበላሸው እኮ ሲጀመር ራሱ።
እኮ አሁን ምንም አላለም።
አይደለማ አዩዬ፣ ከምትሸወጂ ብሩን ብትወስድ ይሻላል። እኔ ብሩ ምን ያደርግልኛል?
አሁን መች ተሸወድሽ? አልተሸወድሽም እኮ በቃ ብሩ እንግዲህ እሺ 600,000 ብሎናል።
ብር አትገምት።
እኔ ያው 600,000 ችግር የለብኝም፣ ችግር የለውም፣ ከፍልሻለሁ። አንቺም የኛው ነሽ፣ እህቴ ነሽ። ብታገኝም ደስ ይለኛል። ብር ወድቆም ይጠፋል። ስለዚህ እኔ የብሩ ችግር የለብኝም፣ እከፍላለሁ። እና አስቀድመን ብሩን ከመክፈሌ በፊት ለነሱ ቀን ቀጠሮ ተይዟል። የምሰጥበት ቀን ማለት ነው። መጀመሪያ አንቺ እንድታቂ ነው። ለምን የአንቺ ፍላጎት ሲሆን የነበረው ሌላ ስለሆነ እዚህ ጋር ሽማግሌዎች ያሉት ሌላ ነገር ስለሆነ ነው ይሄን ነገር አንቺን ለማሳወቅ የተገደድኩት ማለት ነው። ይሄን ነገር ለተመልካቾቻችንም እናንተም እየጠበቃችሁ ስለሆነ ሽማግሌዎች ምን ላይ እንዳሉ አሳውቃችኋለሁ ስላልኩ ነው። ዛሬ የመጨረሻ ቀን ውሳኔ ነው፣ የሽማግሌዎች ውሳኔ 600,000 ክፈሉ ነው ያሉን። በተጨማሪ ደግሞ 600,000 ከከፈልን በኋላ አሁን እኔ ከመክፈሌ በፊት ነው እናንተንም ላሳውቅ፣ አዩም ትወቅ፣ ምናልባት ካላወቀችም ወይም ደግሞ ከእሷ ጋር እናንተ ፊት ለፊት እንስማማ የሚለውን ነው። እዚህ ጋር ነው በቃ ካሜራ ፊት ለፊት ነው ለእሷ የነገርኳት። ቤት ሰምታም ከሆነ አላውቅም፣ ወይ ተስማምታ እሷም ይሄን ያህል ተቀበሉልኝ ብላ ከሆነም አላውቅም። እሱን እሷና አላህ ናቸው የሚያውቁት።
የሰማሁት ነገር የለም።
አይ come on, come on፣ እንዴት እናደርጋለን መሰላችሁ? እኔ አሁን የሆነ ቀለል አድርገሽ ምናምን ነገር እኔ 600,000 ብር ማለት እኮ እኔ ስንት ነገር ነው የምገኝበት። አይ ነው አያስቅም። Seriously ከምሬ ነው።
የንዴት ነው እየሳቅኩ ያለሁት።
ነው ወይ? እና እኔ 600,000 ብር እኔ አሁን ለምሳሌ
ምን አይነት ጭንቅላት ተሸክሞ ነው አንተ? እንዴት ነው እኔን በብር የምገምተኝ? ማን አንተ? እኔ ሲጀመር በብር የምገምተኝ ለምንድን ነው እሱ?
አንቺን አላለም።
አይደለም ሳይዶ፣ ሲጀመር አንተ ነህ ይሄ ልጅ በጣም እያሰደብከኝ ያለው፣ እሱ ነው ጉድ የሰራኝ ሲጀመርም።
በቃ እሱ ያለፈው ነገር አትመለሽ ወደኋላ።
አንድ ቪዲዮ አለ እና ምንድን ነበር ባለፈው comment ጥያቄ ጠይቂያችሁ ነበረ። ባለትዳር ወንድ ለምንድን ነው አብዝታችሁ ሴቶች የምትወዱት ብያችሁ ነበር። Comment ላይ እንደሚል ታውቃላችሁ? Comment ላይም እንደሚል ታውቃላችሁ? የለመደ ይሻላል ብለን ነው አላለችም? ሰው አይን አውጣ ሆኗል ወላሂ። እና ለማንኛውም ድራማው እንግዲህ ቀጥሏል። ትዳሩ ወደ 600 ሺህ ብር እየተቀየረ ያለበት ሁኔታ ነው። ሀዩ በድጋሚ እያለቀሰች ነው። እውነት ብሩን ትመርጣለች፣ ትዳሯን ትመርጣለች፣ መርዙ መጠጣቱን ትመርጣለች የሚለውን በጋራ እንመለከታለን። እንግዲህ ይህ ነገር ድራማ ይመስላል። እውነት እያለቀሰች ነው። የራሷ ቤተሰብ ነው 600 ሺህ ብር የጠየቁት። እንግዲህ እሱ ደግሞ ገንዘቡን እከፍላለሁ እያለ ነው። ምን ትላላችሁ? ይሄ ነገር እንግዲህ ያቀነባበሩት ድራማ ሊሆን ይችላል፣ አናውቅም። ቀጣይ እናያለን። ለማንኛውም ትዳሩ ወደ 600 ሺህ ብር ምን ይሻላታል? ብሩ አይሻላትም? ብሩ ይሻላታል። ምክንያቱም ሁለተኛ ሶስተኛ ገብታ ከምትቃጠል። ለማንኛውም የእናንተን ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ እና እንደዛ የምትሉ ሴቶች ተጠንቀቁ።
በደል አጥፊ ነው ያ ኢኽዋ። በደል ከሌሎች ጥፋቶች እና ወንጀሎች ከሚለይባቸው መገለጫዎቹ አንዱ የጥፋቱ ገፈት የሚቀመሰው ከአኺራ በፊት በዱንያም ጭምር ነው። የአኺራው እንዳለ ሆኖ በደል አይቆይም። መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ሁለት አይነት ወንጀሎች ቅጣታቸው ከአኺራ በፊት ዱንያ ላይ አላህ ሱብሓነሁ ወተዓላ በአስቸኳይ የሚያስከትላቸው ናቸው። ማናማን? አልበጊ ወቀጢዐቱ ረሒም ብለዋል። في الذي أخرجه أحمد وأبو داود وغيرهما። ድንበር ማለፍ በደል ማለት ነው። ሌሎች ላይ ድንበር ማለፍና ዝምድና መቁረጥ ይላሉ። ስለዚህ በዱንያ ላይ ራሱ ተጽዕኖ ይታያል። لنهلكن الظالمين ولنسكننكم الأرض من بعدهم፣ ከነሱ በኋላ እናንተን እንተካችኋለን ካለ በኋላ ምን አለ? ግን ይሄ ለሁሉም ነው። ذلك لمن خاف مقامي፣ አላህን ስብሓነሁ ወተዓላ የፈራ ወይም አላህ ዘንድ መቆምን የፈራ ለሆነው ነው ይሄ ቃል የተገባ። ወኻፈ ወዒድ፣ የኔንም ዛቻን ለፈራ ነው ይላል። ይህ አይነት እድል ለፈሪሃውያን የተገባ ቃል ነው።
ወላሂ በደል አጥፊ ነው በጣም በዙ በዱንያ ነው የሚያጠፋን። አላህን ከሚፈሩ ሰዎች አድርገን በሰማነው የምንጠቀም ያድርገን። ሰዎችን ከመበደል አንድ ቪዲዮ ላሳያችሁ በዚህ ጋር ተንተርሶ እስኪ።
ተበድለህ ድሃ ሁነህ ኑር። በዳይ ከመሆን ተበዳይ መሆን ይሻላል። ተበዳይ ብትሆን በሞት ታልፈዋለህ፣ ትገላገለዋለህ። አንድ ቀን ያልፍልሃል፣ ሐቅ ይወጣልሃል። በዳይ ከሆንክ ግን የቂያማ ቀን ከአላህ ጋር ነው የምትገናኘው። አላሁ አክበር።
ወላሂ በዳይ ከምትሆን ተበዳይ ሁን ይላል። ሱብሃነላህ ሱብሃነላህ። እና እንግዲህ በዳይ ከሆን አላህ ጋር ነው እንግዲህ የምንፋረደው። ከተበደልን ደግሞ በዚሁ በዱንያ ነው እንግዲህ በሞት ታልፏል ብሏል ኡስታዝ ማለት ነው። ኢንሻአላህ ከዛ ጋር ተያይዞ በደል አጥፊ ነውና አላህ ይጠብቀን። እንግዲህ ከጥሩዎቹ ተርታ ያሰልፈን ለማለት እወዳለሁ።
የዛሬ ስንት ዓመት አካባቢ ባለሱቁ የእኔ ቤት እኮ ይለኛል። ሱቁ እኮ ነው የኔ ሱቅ አለኝ። እህ ካርድ ክፍል ነው አለኝ። የምን ካርድ ክፍል አልኩት። የዚህ ያው ፊት ለፊታችን ያለ የጠንቋይ ሰውዬ አለ፣ የእሱ ካርድ ክፍል ነው አለኝ። በምን መልኩ ስለው እኔ ጋር እያንዳንዱ ወጣት ሰንደል ሳይገዛ እዛ አይገባም አለ። ካርዱ እሱ ነው አለ። ጠንቋይ መጀመሪያ ሲያዝ ትንሿን ነው የሚያዘው። ሰንደል ይላል ትንሿን፣ ታዛዥን አይደለህም ነው እንጂ ትልቁን አይመጣም። ትንሿን በአንድ ብር ሰንደል፣ አሁን እንኳን ከፍ ብላለች መሰለኝ ሰንደል ይዛል። ተዛ ሳልኩት ተንበርክኮ ይኸው እያለ ይገባል አለ። ሱብሃነላህ። ሰው አላህን ሲረሳ እንዲዋረድ አላህ ያደርገዋል። እንዲዘግጥ አላህ ያደርገዋል። በዚህ ነገር ላይ የተፈተኑ ሰዎች ጠንቋይ ቤት በመሄድ የልጆቻቸውን ህይወት አበላሽተዋል። ጠንቋይ ማለት አጭበርባሪ ሌባ ነው። ወላሂ ልጄ ታመመብኝ ስትል እናት መታ ተጨንቃ አምጫትኛ ጋር አንድ ሳምንት እዚህ ትታከማለች ይላል። ምን ሊያረጋት? ሊጫወትባት እኮ ሌላ አይደለም። ህይወቷን አበላሽቶ ከአላህ ውጭ ወላሂ ማንም ሊያድን በሽታን ሊገፈትር የሚችል ማንም የለም። ልጅ ተቸገርን ይሉና እስቲ አንዱ አባባ የሚባሉ ወልይ አሉ፣ እነሱ ጋር ሄዱ ይባላል። ወልይ አባባ ነው የሚባለው እንጂ ማንም ደፍሮ ጠንቋይ አይልም። ራሱ ጠንቋዩ እኔ ጠንቋይ ነኝ አይልም። እኔ አዋቂ ነኝ ይላል። እኔ እንትን ነኝ ይላል። ለአጭበርባሪ ነው። ወልይነትን እኛ አንክድም። ወልይ ሁለት አይነት ወልይ አለ። ወልዩ ራህማን የአላህ ወዳጆች አሉ። ወልዩ ሸያጢን የሸይጣን ወዳጆች አሉ።
ያጀማ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።